የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ የሀገር ውስጥና የባህር ማዶ ትኩስ መረጃዎች ይዘን ቀርበናል። Like ና subscribe ማድረግ ማድመጥ እንድትጀምሩ ጋብዘናል። በቅድሚያ ዋና ዋናዎቹ፣ የኢትዮጵያ አየር ኃይል በጠላቱ ላይ መብረቃዊ ጥቃት ሰንዝረዋል። ሁለት ወሳኝ የአልሻባብ መሪዎች ተደምስሰዋል። አዳኞቹ ድሮኖች ከጥቃቱ በኋላ ወደ ማረፊያቸው በሰላም ተመልሰዋል። ይልማ መርዳሳ ጀብዱ ሰርተዋል። በአየር ጥቃቱ ለኤርትራው አገዛዝ ቀጭን የማስጠንቀቂያ መልእክትም ተላልፈዋል። ሶማሊያ ካለ ኢትዮጵያ ድጋፍ አልሻባብን መከላከል እንደማትችልም በይፋ አስታውቃለች። የኢትዮጵያ አየር ኃይል በዛሬው ጥቃት የሽብርተኛውን ቡድን ቁልፍ ወታደራዊ ስፍራዎች ኢላማ አድርጓል። የቡድን ጦር ካምፖች፣ ማሰልጠኛዎች፣ የመሳሪያ ማከማቻዎችና ዋሻዎቹ ወድመዋል። ኢትዮጵያ በአየርም በምድርም የሶማሊያን ሰላም እያስጠበቀች ነው። ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንደተናገሩት ከሆነ 60% የሚሆነው የሶማሊያ ክፍል የሚጠብቀውና ከአልሻባብ ጥቃት የሚከላከለው የኢትዮጵያ መከላከያ ሰራዊት ነው። ይህ በእንዲህ እንዳለ ኢሳያስ አፈወርቂ ከሀገሪቱ የጦር አዛዦች ጋር ባደረጉት ድንገተኛ ስብሰባ ኢትዮጵያ በየትኛውም ጊዜና ሰዓት ጥቃት ልታደርስብን ትችላለች ማለታቸው ተዘግቧል። የኤርትራ አገዛዝ የሀገሪቱ ሁሉም የጦር ኃይሎች በተጠንቀቅ እንዲሆኑ ትዕዛዝ ማስተላለፋቸውንም የሀገሪቱ ሚዲያው ዘግበዋል። በአስመራና በአሰብ ተጨማሪ ያረጁ አየር መከላከያዎችም ተተክለዋል። የኢትዮጵያ አየር ኃይል የታጠቃቸው አዳዲሶቹ ሱ 30 ጀቶች አገዛዙን እንቅልፍ ነስተውታል። ከባድ ስጋት ላይ እንዲወድቅም እንዳደረጉት ተገልጿል። ባለሙያዎች እንደሚሉት ከሆነ ኤርትራ ሱ 30 ጀቶች መከላከል የሚችል የአየር መከላከያ የላትም። ኢትዮጵያ ያለምንም ጥርጥር የአየር ላይ በላይነት ይኖራታል ብለዋል። በተመሳሳይ በኤርትራና በኢትዮጵያ መካከል ጦርነት ከተጀመረ ሁለቱንም የሚያወድም ይሆናል ሲሉ አምባሳደር ኃይሌ ማንቆሪዮስም ተናግረዋል። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ ማንቆሪዮስም ኤርትራና ኢትዮጵያ ወደ ጦርነት ከገቡ ሁለቱንም ሀገራት የሚያወድም እንደሚሆን ገልጸዋል። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶች የመሩት አምባሳደር ኃይሌ ጠቅላይ ሚኒስትር አብይ አህመድ የባህር በር ለማግኘት ኃይል የሚጠቀሙ ከሆነ የዓለም አቀፍ ሕግ ጥሰት ነው የሚሆነው ብለዋል። ለባህር በር ብሎ ኤርትራን የሚወር ከሆነ ኤርትራ የአፍሪካ ዩክሬን ትሆናለች ማለት ነው ብለዋል። ይህ ደግሞ ግጭቱን የኤርትራና ኢትዮጵያ ብቻ ሳይሆን ቀጠናዊ እንዲሆን ያደርገዋል ብለዋል። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉ ተናግረዋል። ሳውዲ አረቢያ አፍንጫችን ስር ነች ብለዋል። ግብጽ እዚያ አለች። ለማንኛውም ኤርትራ ተወረርኩ እርዳታ እሻለው ካለች ወረራውን ለመቀልበስ ከየትኛውም ሀገር ድጋፍ የመጠየቅ መብት አላት ብለዋል። አምባሳደሩ አክለውም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣው የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቀዋለች ሲሉ ተናግረዋል። በሌላ በኩል በአማራ ክልል የሚደረገው ውጊያ ተጠናክሮ ቀጥሏል። ሁለቱም ወገኖች ድል እያገኙ መሆኑን እየገለጹ ነው። የፌዴራል መንግስቱ በመቶ የሚቆጠሩ ተዋጊዎችን መደምሰሱና መማረኩን ገልጸዋል። የፋኖ ኃይሎች በበኩላቸው የፌዴራል ጦር ሰራዊት በአየር የታገዘ ጥቃት መክሸፉንና ሁለት በስም ያልጠቀሱ መንደሮችን መቆጣጠራቸውን አስታውቀዋል። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና አሜሪካን ጨምሮ ሌሎችም አካላት በፌዴራል መንግስትና በፋኖ መካከል የሚደረገው ውጊያ በድርድር እንዲቆም መጠየቃቸው ይታወቃል። ነገር ግን እስካሁኑ ሰዓት ድረስ ሁለቱም ወገኖች ለመደራደር ፈቃደኛ አልሆኑም። በዝርዝር ወደምንመለከታቸው መረጃዎች ስናልፍ የሶማሊያ ሽብርተኛ ቡድን አልሻባብ በኢትዮጵያ ከባድ ጥቃት ደርሶበታል። የኢትዮጵያ አየር ኃይል በጠላቱ ላይ መብረቃዊ ጥቃት ሰንዝሯል። ሁለት ወሳኝ የአልሻባብ መሪዎችንም ደምስሰዋል። ጥቃቱ በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ እየተፈጸመ ነው። አዳኞቹ የኢትዮጵያ ድሮኖች ከጥቃቱ በኋላ ወደ ማረፊያቸው በሰላም ተመልሰዋል። ይልማ መርዳሳ ታሪካዊ ጀብዱም ሰርተዋል ተብሏል። በአየር ጥቃቱ ለኤርትራው አገዛዝም ቀጭን የማስጠንቀቂያ መልእክት ተላልፏል። ሶማሊያ ካለኢትዮጵያ ድጋፍ አልሻባብን መከላከል ማስቆም እንደማትችል በይፋ አስታውቃለች። የኢትዮጵያ አየር ኃይል በዛሬው ጥቃቱ የሽብርተኛውን ቡድን ቁልፍ ወታደራዊ ስፍራዎችን ኢላማ አድርገዋል። የቡድኑ የጦር ካምፖች፣ ማሰልጠኛዎቹና የመሳሪያ ማከማቻዎቹ አንድ በአንድ ወድመዋል። በአሁኑ ወቅት ኢትዮጵያ 10,000 የሚደርስ ወታደር በሶማሊያ አሰማርታ ትገኛለች። የመሐሙድ አስተዳደር በሰላም ወጥቶ እንዲገባ እያደረጉት ነው። ኢትዮጵያና የሰላም ማስከበር ተልዕኮ ተነጣጥለው የሚታዩ አይደሉም።
ሀገሪቱ በተባበሩት መንግስታትና በአፍሪካ ህብረት የሰላም ተልዕኮ በርካታ ሀገራትም ተሳትፋለች። ቀደም ባለው ጊዜ በኮሪያና በኮንጎ፣ በቅርብ ዓመታት ውስጥ በሩዋንዳ፣ በብሩንዲ፣ በላይቤሪያ፣ በሶማሊያና በሱዳን ሰላም ማስከበር አሰማርታለች። በዚህም ከሀገሪቱ አልፎ በዓለም አቀፍ ደረጃ በርካታ እውቅናዎችን አግኝታለች። የተባበሩት መንግስታት ድርጅት ይፋዊ ድረገጹ ላይ ያለው መረጃ እንደሚያሳየው ሀገሪቱ በተለያዩ ሀገራት ሰራዊት በማሰማራት ላደረገችው የሰላም ማስከበር ተልዕኮ እውቅና ተሰጥቷታል። ኢትዮጵያ የህይወት መስዋዕትነት ጭምር በመክፈል በተለያዩ ሀገራት ውጤታማ የሰላም ማስከበር ተልዕኮ ማከናወኗን፣ ሰላም የሰፈነበት ዓለም ለመፍጠር የሚደረገውን ጥረት በማገዝ ከፍተኛ ሚና መጫወቷን በአድናቆት ይገልጻል። የኢትዮጵያ መከላከያ ሰራዊት በተሰማራበት የሰላም ማስከበር ተልዕኮ ወታደር ዲሲፕሊንና ሙያዊ ደረጃውን በጠበቀ መልኩ የሚሰማራና በተሰማራበት ሁሉ ውጤት የሚያስመዘግብ ሙሉ ሰራዊት ነው። ሰራዊቱ ጀግንነት መለያው፣ ድል ማድረግ አርማው ነው። በተሰማራበት የግዳጅ ቀጠና ሁሌም ደማቅ ገድል የሚፈጽም ነው። ይህንንም በተሰማራበት የሰላም ማስከበር ተልዕኮ ስር ሁሉ አረጋግጠዋል። በርካታ እውቅናዎችንም አግኝተዋል። ከዚህ በተጻራሪ የኢትዮጵያ የመከላከያ ሰራዊት የሰላም ተልዕኮን እውቅና ለመንሳት የሚደረጉ ጥረቶች ጤነኝነት የጎደላቸው፣ ከተራ ስም ማጥፋት ተለይተው የሚታዩ አይደሉም። ከቅርብ ጊዜ ወዲህ በሶማሊያ መንግስት በኩል የሚሰማው ወቀሳ ከዚህ የተለየ አይደለም ተብሏል። በተለይም ለ17 ዓመታት ያህል ሰላሟን ጠብቆ አንጻረ ሰላም እንድታገኝ አስተዋጽኦ ላበረከተው የኢትዮጵያ መከላከያ ሰራዊት በሶማሊያ መንግስት በኩል የተሰጠው ትርጉም የለሽ ስም ማጥፋት ዘመቻ ብዙዎችን አነጋግሯል። ሶማሊያ ከምስረታው ጀምሮ ግጭትና ሁከት አጥቷት የማያውቅ ሀገር ናት። ይህም ሁኔታ ለአሸባሪዎችና ለጽንፈኛ ኃይሎች ምቹ ሁኔታ ከመፍጠሩም ባሻገር አካባቢው በግጭትና ባለመረጋጋት እንዲታወቅ አድርጎታል። በአንድ ወቅት የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንደተናገሩት 60% የሚሆነው የሶማሊያ ክፍል የሚጠበቀውና ከአልሻባብ ጥቃት የሚጠበቀው በኢትዮጵያ መከላከያ ሰራዊት ነው። አልሻባብ ከሰሃራ በታች ባሉ የአፍሪካ ሀገሮች በተለይም በምስራቅ አፍሪካ ሀገሮች ዋናው የደም ማፍሰስ የሞት ምንጭ ነው። የምስራቅ አፍሪካ አካባቢ በዓለም ያልተረጋጋ ከሚባሉት ለሽብርተኞች መፈልፈያነት ምቹ ስፍራዎች ናቸው ተብለው ከሚታወቁት አካባቢዎች አንዱና ዋነኛው ነው። በዚህ ምክንያት ኢትዮጵያ ለሽብርተኝነት ተጋላጭ ሆናለች። የተለያዩ የሽብር ጥቃቶችን በመከላከልና በመቀልበስ ሂደትም ሰፊ ስራዎችን ስትሰራ ቆይታለች። በዚህም አኩሪ ተግባሯ በዓለም አቀፍ ማህበረሰብ ዘንድ ከበሬታንም ተጎናጽፋለች ኢትዮጵያ። የተወደዳችሁ አድማጭ ተመልካቾች፣ የዕለቱ መሰማት የነበረባቸው መረጃዎች እነዚሁ ነበሩ። ለተጨማሪ መረጃዎች like ና subscribe እንዳይረሳ።